أعوذ بالله من الشيطان الرجيم.
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز، فقد فاز، وما الحياة الدنيا إلا متاع الغرور.
أعوذ بالله من الشيطان الرجيم.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، عباد الله، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. عباد الله، روى الإمام مسلم في صحيحه من حديث ابن عمر رضي الله تعالى عنهما أن النبي صلى الله عليه وعلى آله وسلم كان يقول في دعائه: اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. ነቢዩ صلى الله عليه وسلم ከዱዓቸው ነበር ከአራት ነገር በአላህ ይጠበቁ ነበር። ሚን ዘዋል ኒዕመትክ፣ ኒዕማ አንተ የዋልክልኝ ውለታ ከመወገዱ በአንተ እጠበቃለሁ። ሰው ኒዕማ ላይ ነው በዓፊያው፣ ሰው ኒዕማ ላይ ነው በጤንነቱ፣ በሐያቱ፣ በገንዘቡ፣ በልጆቹ፣ በቤቱ፣ በትዳሩ። ያ ኒዕማ ነው። ብዙ ሰው አያውቀውም ሲያጣው እንጂ። አንተ ላይ ብዙ የአላህ ኒዕማ ውለታ አለ። ሩበማ አታየውም። አንተ ከብዛቱ ጋር ትረሳዋለህ፣ ችላ ትለዋለህ፣ ትዘናጋዋለህ። ነቢዩ ሰለላሁ ዐለይሂ ወሰለም በወህይ የታገዙት ኸይር የሆነውን ነገር በሙሉ ያመላክቱ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም ከሸሩ ላይ ያስጠነቅቁ የነበሩት ኡማቸውን ከዱዓቸው አንዱ اللهم إني أعوذ بك من زوال نعمتك፣ ያንተ ኒዕማ እኔ ላይ ዋልከው ውለታ በዓፊያ፣ በሐያት፣ በእስቲቃማ፣ በእስላም፣ በሱና ያ ከሚወገድብኝ ከሚቀየርብኝ ባንተው እጠበቃለሁ። አላህ ኒዕማውን እንዲያዘወትርላቸው እንዲጠብቅላቸው ዱዓ ያረጉ ነበር።
ይህ ሙሂም የሆነ ዱዓ ነው። ሁላችንም ልናረገው ይገባል። የአላህ ኒዕማዎች እኛ ላይ ብዙ ናቸው፣ ምናቃቸው ማናቃቸው አውቀንም እንዘናጋለን ከብዛታቸው። ከፊሎቻቸው ከፊሉን ያዘናጋል፣ ከፊሉ ከፊሉን ያዘናጋል። ግን ሁሌም ይሄን ዱዓ ማለት ግን አላህ እንዲጠብቅልህ ሰበብ ይሆናል። اللهم إني أعوذ بك من زوال نعمتك። አንተ ዓፊያህን ካጣ አው ደግሞ አላህን ከተገናኘህ ከሞትክ وحيل بينك وبين ما تشتهي፣ አንተና የምትፈልገው ነገር መሃል ይጋረዳል። አንተና ኒዕማው መሃል ይጋረዳል። አንተና ስራህ የምትገናኙት መስራት አትችልም። አንድ ሐሰና ማግኘት አትችልም። ሰዎች እሳት የሚገቡ አሉ። አንድ ሐሰና ጎሏቸው አንድ ሐሰና ኸይር ነገር ያቺ አታገኝም። ያውስህ አታገኝም። ያበድርህ አታገኝም። ልጅ፣ ወንድም፣ ዘመድ ሁሉም ነፍሲ ነፍሲ ለራሱ ነው። ግን አንተ ኒዕማ ላይ ስትሆን ግን አፊያ ላይ ሁሌም ትሰራለህ፣ ኸይር ነገር ትጨምራለህ፣ ከወንጀልህ ተውበት ታረጋለህ፣ ታሰናዳለህ፣ ገንዘብህን ቦታ ቦታ ታስይዛለህ፣ ቤትህን፣ ልጆችህን የሚጠቅምህ ነገር ላይ ትሮጣለህ፣ የሚጎዳህን ነገር ትቀንሳለህ፣ ከወንጀልህ ተውበት ታረጋለህ። አንተ ኒዕማ ላይ እኮ ነው። የሞተ ሰው እኮ አያገኝም። የሞተ ሰው እኮ ምን ቢጠየቅ አንድ ነገር እስቲ አላህ ወደ ዱንያ ቢመልስ ምን ትፈልጋለህ ቢል ምን ነበር የሚመኘው? ማስተካከል፣ አላህ የዋለለትን ውለታ መጠቀም፣ አላህን ስብሓነሁ ወተዓላ መገዛት፣ ማስተካከል፣ ብዙ ማስተካከለው አለ ይላል። ረብ ارجعون ለዓሊ አዕመሉ ሳሊሓ፣ ሳሊሕ ኸይሩን ሰራለሁ፣ ፈአሰደቅ ወአኩን ሚነ الصالሒን፣ ሰደቃ አውጣለሁ፣ ከሳሊሆች ሆናለሁ፣ የሰው ሐቅ አለ መልሳለሁ፣ እኔ ጋር የሰዎች ሐቅ አለ አስቀምጣለሁ፣ የየቲሞች ሐቅ አለ ቦታ ቦታ አረጋለሁ። ስንት ነገር ትላለህ። ግን ይሄ ወሒነ በይነሁም ወበይነ ማ የሽተሁን፣ አንተና የምትፈልገው መሃል ተጋርዷል። ከሞትክ ስራህን ትገናኛለህ፣ የነበርክበትን ትመነዳለህ። አልየውም ዐመሉን ወላ ሒሳብ ወገደን ሒሳቡን ወላ ዐመል። ዛሬ ትሰራለህ፣ ሂሳብ ምንዳ የለብህም። ያኔ ነው መተሳሰብ። እዛ ቦታ ላይ በሰራው መተሳሰብ ብቻ ነው። ያ ስለሆነ አላህ ኒዕማውን እንዲጠብቅልህ ዱዓ ማድረግ አስፈላጊ ነገር ነው። اللهم إني أعوذ بك من زوال نعمتك። እንደ ዓፊያ ግን ትልቁ ኒዕማ እንደሆነ ልናቅ ይገባል። ዓፊያ ሰው አልበላሁም፣ አልጠጣሁም፣ አላገኘሁም፣ አልለበስኩም ያስባል። ይሄ ትርፍ ነገር ነው። ግን እኮ ዓፊያን ካጣ ከመሞቱ በፊት ሰው ይሞታል እኮ። ሩበማ አንድ ሰው የሞተው ዛሬ ነው፣ ግን የታመሙ ስንት ቀን ነው? خلاص ዓፊያው ተይዟል፣ እንደሞተ ነው የምትቆጥረው። ብቻ አጀሉ ነው የቀረው። ያኔ ምንም ነገር ማድረግ አይችልም። ምንም ነገር ላይ መቆም አይችልም። ምንም ነገር ማሰናዳት አይችልም። ምንም ኸይር ነገር መጨመር አይችልም። ከሚፈራው ነገር መጠበቅ አይችልም። መናገር የሚፈልገው ነገር ውስጡ ማድረግ የሚፈልገው ኸይር ነገር ያስባል፣ አይችልም። ዓፊያ ከተያዘ እኮ ወላሂ ከባድ ነገር። ከዚያ በኋላ ነው እኮ ለሌላው የምታስበው። ዓፊያ ስታገኝ፣ በዓፊያ ስትወጣ፣ ስትገባ፣ ስትሰራ ሌላው ነገር ያስጨንቅሃል። መልበሱ፣ መጠጣቱ። ወኢላ የተያዘ ሰው እኮ ዓፊያ የሌለው ሰው እስቲ አንድ ነገር ብቻ ተስፋ ይሰጥህ፣ አንድ እድል ብቻ ይሰጥህ ቢባል ዓፊያ ብቻ ምንም አይሰጠኝም እኮ ነው የሚለው። የሞተ ሰው እስቲ አንድ እድል ይሰጣል ብቻ አንድ ነገር ምረጥ፣ ገንዘብ ትፈልጋል፣ ልጆች ምን ቢባል አንድ ብቻ ዓፊያ ተሰጥቶኝ ዱንያ ይሄን ባሰናዳ፣ ይሄን ባስተካክል፣ ይሄን ተውበት ባረግ ነው የሚለው። ግን ኒዕማው ላይ ስንሆን ልናውቀው ይገባናል። اللهم إني أعوذ بك من زوال نعمتك፣ من زوال نعمتك የኔ ኢንሹራንስ ንግግር ነው። ተመልከቱ። ما ينطق عن الهوى إن هو إلا وحي يوحى። ጃሚዕ የሆነ ንግግር ነው፣ ሰብሳቢ ነው። ብዙ ነው የአላህ ውለታ። ከዚህ ነገር ከዚህ ነገር ይሄን ነገር ጠብቅልኝ ብቻ ሳይሆን من زوال نعمتك፣ እኔ ላይ ያዋልከው ውለታ ኒዕማ ጸጋ ብዙ የሆነውን ጠብቅልኝ፣ ያ ከሚወገድብኝ በአንተው እጠበቃለሁ ይላል ነብዩ። ወተሐውል ዓፊየትክ አሉ ሁለተኛው ዱዓቸው። ሁሌም ይሉት ዱዓ وتحول عافيتك ዓፊያ ለኔ የሰጠኸኝ አላህ ዓፊያ ሰጥቶሃል፣ በዲንህ ሙዓፋ ነህ፣ አላህ ጠብቆሃል ከኩፍር ከሽርክ ከቢድዓ ከኹራፋት ዓፊያ ላይ ነው ያለህ እኮ አንተ። معافى في بدنك በአካልህ ዓፊያ ላይ ነው ያለህ። ትወጣለህ፣ ትገባለህ፣ ትሰራለህ፣ ትናገራለህ፣ ታሰናዳለህ፣ ታስባለህ፣ ጥሩ ነው መጥፎ ነው ትመዝናለህ። ዓፊያ ላይ ነህ። ይሄ ዓፊያ ከሚቀየርብኝ በአንተው እጠበቃለሁ ይላል። ዓፊያ ወላሂ ትልቅ ነገር ነው። ቃል ነብዩ صلى الله عليه وسلم ما أعطي أحد عطاء قال عطاء بعد اليقين خيرا من العافية فسلوهما الله። حديث أبي بكر الصديق رضي الله عنه في مسند الإمام أحمد። ነብዩ صلى الله عليه وسلم ከየቂን በኋላ አንድ ሰው ከኢማን በኋላ ከዓፊያ የሚበልጥ ነገር አልተሰጠም። አላህን ጠይቋቸው ሁለቱንም ይስጣቸው፣ ዓፊያንም የቂንንም። ለዛው ከነብዩ صلى الله عليه وسلم የዓፊያ ሙሂም ነገር ስለነበረ ነብዩ صلى الله عليه وسلم ጠዋትም ማታ اللهم إني أسألك العافية في الدنيا والآخرة اللهم إني أسألك العفو والعافية في ديني ودنياي በዲኔም ዓፊያ ስጠኝ ጠብቅልኝ ማለት ነው። ዲንህ ከተጠበቀ እስቲቃማ ካለ ዓፊያህን ብያዝም ብትሞትም ኢላ ኸይር ኢንሻአላህ Subhanahu Wa Ta'ala። ሁሉንም ዓፊያ ትጠይቃለህ። የዲኑ ዓፊያ ግን በላጭ في دنياي በዱንያዬም በአካሌም በገንዘቤም በራሴም ዓፊያ ስጠኝ ይላል ነብዩ ሰለላሁ ዐለይሂ ወሰለም። የዋልክልኝ ዓፊያ ላይ ነው ያለሁት እኔ ያ ከሚቀየርብኝ በአንተው እጠበቃለሁ። ከኒዕማ ነው ዓፊያ። ነብዩ ሰለላሁ ዐለይሂ ወሰለም የሚለዩት ግን ዓፊያ ብሎ ማለት ከኒዕማዎች አላህ ከዋለልህ ውለታ አንዱ ትልቁ ነገር ስለሆነ ነው። اللهم إني أعوذ بك من زوال نعمتك وتحول عافيتك። ዓፊያን ስታጣ ትታመማለህ፣ ትያዛለህ ወይ ትሞታለህ። ዓፊያን አጣህ ማለት ለዛ ነብዩ ሰለላሁ ዐለይሂ ወሰለም ከዓፊያም اللهم إني أعوذ بك من الصمم والبكم والجذام وسيء الأسقام ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። أعوذ بك من الصمم ከድንቁርና ጆሮን ከሚይዝ በሽታ ከዛ በአንተ እጠበቃለሁ። والبكم አፍን ከሚይዝ አፉ ይያዛል ሰው። አንተ ስለተናገርክ ነው ዛሬ አላህ Subhanahu Wa Ta'ala ስላገራልህ ነው። አላህ Subhanahu Wa Ta'ala ሲፈልገው እኮ እያየህም ሩህ ነፍስያ ሳትወጣ ራሱ አፍ ይያዛል። ሰላም አለይኩም ያ ኻና كيف حالك ምን ትፈልጋለህ? ምን ምትለው ነገር አለ? ያ ያህል አይናገርም። ሱብሃንአላህ يعني ما بك باس ዓፊያው ተይዟል። نعوذ بك من الصمم والبكم والجذام። ጁዛም ሰውነት የሚቆምጥ ቁምጥና በሽታ ማለት ይያዛል። ሰውነት ሩበማ ዓፊያ ላይ ነው፣ እጁ ይሄዳል ወይ ይቆረጥ ይባላል ወይ ደግሞ አላህ Subhanahu Wa Ta'ala በሰበቡ እንደዛው ይሆናል። ስንት ሰዎች ናቸው አምሽተው ሲያነጉ እንዲሆናሉ። አዎ አምሽተው እስኪያነጉ እንደዚህ ሆነው ይቆዩ አሉ። አፊያ ይያዛል። ያው ሰምታችኋል፣ ወንድማችን ታመመ፣ አላለም በኸይር ነበር፣ ደርስ ላይ እዚህ ቦታ ላይ ይቀመጣል። خلاص ማታ አላህ Subhanahu Wa Ta'ala ውሳኔ። ጠዋት ደርስ ገብተን ስልክ ይደወላል። በስልኩ ስልኩን ሳይ ሲጠራ ዞር ብዬ ያቺ ቦታ አየሁ። ቦታው ላይ የለም እንዴ? ለካ የለም። ለካ አፊያው ተይዟል። ለካ ሌላ ሰው ነው ስልኩ የሚደውለው። ሱብሃንአላህ መሽጉል ሆኜ ከሁለት ቀን ከሶስት ቀን በኋላ ሲማይ ታሞ ነው እኮ በድንገት እንዲህ ሆነ። ከዛን ቀን ጀምሮ አፊያ አላገኘም። ያ ላይ አይናገርም፣ ይንቀሳቀሳል፣ አይናገርም። ያ ማቤክ እንዴት خلاص አፊያ ሲያዝ እኮ ነስአሉ الله العافية وتحول عافيتك። ሁሌም ለሞት መዘጋጀት አስፈላጊ ነገር ነው። ሁሌም እያዛለው ሞታለው ብሎ ማሰብ አስፈላጊ ነገር ነው። አማክሮን አይመጣም። ለምን ይመስላችኋል ሸሪዓ ላይ ሁሌም ሞትን በማውሳት የታዘዝ ነው? ልትዘጋጅ እኮ፣ ልታሰናዳ እኮ፣ እስትግፋር ልታረግ እኮ ነው። ሁሌም ሞት አለብኝ ብለህ ካልክ እኮ በልክ ትኖራለህ፣ ታስባለህ፣ ታሰናዳለህ፣ እስትግፋር ታረጋለህ። ሁላችንም ጋር ወንጀል ይኖራል፣ ስህተት ይኖራል።
ተውበት የምታረግበት የምታስተካክለው አስተካክለዋለሁ ብለህ የምታስበው ብዙ ነገር አለ። ግን ይሄ ተስዊፍ የሚባለው ነገ ከነገ ወዲያ አረጋለሁ ኖራለሁ ብለን ብቻ ነው የምናስበው። ሞት የሚለው ነገር ራሱ ሲጠራ አንዳንዴ ይከብደናል። ሞት አለው ብሎ መናገር እኮ ያስደው በተለይ ቤት ሴቶች ልጆች ጋር እኔ ሞታለሁ ለማለት እኮ ነው ትፈራለህ፣ ትደነግጣለህ። ለይሰ صحيح ልታውቅ ይገባል፣ ሊያውቁ ይገባል፣ ሊገነዘቡ ይገባል፣ ቤተሰብ ሊያውቁ ይገባል፣ ባለቤት ልታውቅ ይገባል እንደምትሞት ያለብህ ያለለህ የሚመለከትህ የሚያስጨንቅህ። ለዚህ استعداد قال النبي صلى الله عليه وسلم في حديث ابن عمر قال ما من مسلم يبيت ليلتين له شيء يوصي به إلا ووصيته مكتوبة عند رأسه. ما من مسلم عندم مسلم አይገባም አሉ። له حق حق ያለ يعني حق አለ። ለምሳሌ ሙስሊም ራስ በራስ አይደለም፣ ሐቅ አለ፣ የሰው ሐቅ አው ለአንተ ሐቅ ሰው ላይ አለ፣ አው የሰው ሐቅ አለብህ። ይሄን ሁለት ሌሊት ማደር የለበትም ኢላ ወስያውን ጽፎ ቢሆን እንጂ ማለት ይሄ ማለት ምን ማለት ነው? ሞት ሊመጣ ይችላል፣ ላልመለስ እችላለሁ ብሎ መጨነቅ ማሰብ ማለት ነው። ሞትን ባሰብክ ቁጥር ሁላ ደግሞ አላህን መፍራት፣ ለሞት መዘጋጀት፣ ሰውን አለመበደል፣ በሰው አለመድረስ፣ ሰውን አፉ ማስባል፣ ሐቅ መመለስ የሚለው ነገር የበለጠ አንተ ጋር ይኖራል። ተዘከሩ قال أكثروا ذكر هاذم اللذات الموت። ነብዩ صلى الله عليه وسلم ጥፍጥናን የሚቆርጥ የሆነውን ሞት ማውሳት አብዙ አሉ። قال سليمان التيمي رحمه الله اثنان أذهب علي لذة الدنيا، اثنان أذهب علي لذة الدنيا፣ ሁለት ነገሮች የዱንያን ጥፍጥና ቆረጡልኛል። ያን ዱንያ ላይ በተጠቃቀምም ጥፍጥና ያንን አላገኝለትም አለ። ሁለት ነገር تذكر الموت والوقوف بين يدي الله سبحانه وتعالى፣ ሞትን ሳስታውስ አላህ ፊት መቆምን ሳስታውስ ሁለቱ የዱንያን ጥፍጥና ይቆርጡልሃል። يعني استعداد ይኖርሃል። ነብዩ صلى الله عليه وسلم ما من شيء ለዛ ነው ዑለማዎች ያሉት هل الوصية واجبة؟ وصية واجبة نقل الإجماع على أنها ليست واجبة إلا في حالة في من كان عليه حق أو له حق لا يعرف። ወስያ ግድ ነው። ሐቅ ያለበት ሰው የሰው ሐቅ አለ ማንም ሊያውቀው አይችልም፣ ሊጠፋ ነው አንተ ከሄድክ። አው ደግሞ ሰው ጋር ሐቅ አለ ስለሆነ የቲሞች ንብረት ነው ማንም አያውቀውም። በዚህን ጊዜ ወስያ መጻፍ ግዴታ ነው። ከዛ ውጭ ያለው ሙስተሐብ ነው። ምክንያቱም ነብዩ ሰለላሁ يريد አሉ يريد أن يوصي ወስያ መጻፍ ወስያን يا أخي ተዘጋጅ። አሁን ከኛ መሃል ማን ነው ወስያ ያለው? አላህ ነው። ማን ነው የሚዘጋጀው? ሁላችንም ያው የታወቀ ነው። ኢብኑ ዑመር ግን ምን አለ? قال ما بت ليلتين إلا وصيتي عند رأسي። ሁለት ሌሊት አላድርም ማለት አንዱ ላይ ብትዘናጋ ሁለተኛው መዘናጋት የለም። فإلا ወስያው መክቱብ ነው። ይህ استعداد للموت تذكر الموت ምን ይፈጥርላል? አላህን መፍራት፣ ሙራቀባን ማረግ፣ ከወንጀል ማሳነስ መቀነስ፣ ተውበት ማረግ፣ አላህን ለመገናኘት መዘጋጀት፣ ያለህበት ኸይር ላይ መጽናት። أيام الدنيا قصيرة ትላለህ። ብትቸገርም ብትራብም ፈተና ቢበዛብህም የዱንያ ቀናቶች አጭር ናቸው። فعما قليل تصل ከትንሽ ጊዜ በኋላ ልደርስ ነው ብለህ ትጠናከራለህ። እስልምና ላይ፣ ቁርአን ላይ፣ ሱና ላይ፣ ዲንህን ማወቅ ላይ፣ ደርስ ላይ ትበረታለህ። ይህማ ይፈጥርልሃል ተዘክሩል ሞት። ከዛ ውጭ ውጣ ውጣ የሚልህ ሰላት ውስጥ ገብተን እኮ በትክክል አንሰግድም። ሰላት ውስጥ ገብተህ እኮ ዱንያው፣ ጭንቀቱ፣ ሐሳቡ፣ ቤተሰቡ የሚያሳስበው ያ ሞትን ካለማስታወስ ነው። ግን ሞትን ስናስታውስ ግን ተዘኩር ሲኖር ሰላት ውስጥ ወዴት ነው የምትሮጠው? ወዴት ነው የምትወጣው? ወዴት ነው የምትፈጥነው? فعما قليل فيحال بينك وبين الصلاة። الشاهد ከነቢዩ صلى الله عليه وسلم ዱዓ አንዱ اللهم إني أعوذ بك من زوال نعمتك وتحول عافيتك። ዓፊያ ከሚዞርብኝ ከሚቀየርብኝ ከማጣው ባንተው እጠበቃለሁ፣ ጠብቅልኝ፣ ዓፊያዬን ጠብቅልኝ። قال النبي صلى الله عليه وسلم من أصبح منكم آمنا في سربه معافا في جسده وعنده قوت يومه وليلته فكأنما حيزت له الدنيا بحذافيرها። ከናንተ ያነጋሉ ነብዩ ሰለላሁ ዐለይሂ ወሰለም። آمنا في سربه መግቢያ መውጫው መንገዱ ላይ አው ማረፊያው ላይ አማን ሆኖ ሐርብ የለ ፍርሃት የለ፣ በሰላም ትገባለህ፣ በሰላም ትወጣለህ። አማን አንድ። معافى في جسده በአካሉ ዓፊያ ላይ አልተያዘም እጁ፣ አልተያዘም እግሩ፣ አልተያዘም ሰውነቱ፣ አቅሉ በሰላም በዓፊያ ወጥቶ የሚገባ ከሆነ አሉ። وعنده قوت يومه وليلته እሱ ዘንድ የቀንና የቀን ከሌሊት ቁቱ መኖ ምሳው አያስጨንቀውም አለ፣ ቁርሱ አለ። قوت يومه وليلته ያቺ ያለችው ዱንያ ሰው አሉ ነብዩ ሰለላሁ ዐለይሂ ወሰለም فكأنما حيزت له الدنيا بحذافيرها ዱንያ በአጠቃላዩ እንደተሰበሰበችለት እንዳገኛት ከዱንያ ያጣው የለም። አሚን አማን አምን ሙዓፋ وعنده قوت يومه وليلته فكأنما حيزت له الدنيا بحذافيرها። ዓፊያ ትልቅ ነገር ነው። ሶስተኛው ዱዓቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም ወፉጃአቲ ኒቅመቲክ ይላል። ኒቅማ ቁጣ፣ ሙሲባ ከሚያስደነግጠኝ ድንገት ከሚመጣ ሙሲባ ባንተ እጠበቃለሁ። ድንገት ሙሲባ ይመጣል። በነፍስያ ሊሆን ይችላል ሙሲባው፣ በገንዘብህ ሊሆን ይችላል ሙሲባ ድንገት፣ በልጅህ ሊሆን ይችላል። ልጅህ ይቀጫል፣ ታጣል። ድንገት የሆነ ሙሲባ ነው። ከዛ ባንተው እጠበቃለሁ ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ሰለላሁ ዐለይሂ ወሰለም። ፉጅአ የሚመጣብህ ነገር ሳታስብበት ሳታስታምመው የሚሞት ማለት ነው። ሩበማ ሁሉም ሞት ከመሆኑም ጋር አስታመህ ቆመህ አስበህ ደክመህ ወሲያውን ተቀብለህ ተንከባክበህ ምሸኘው ያ ፉጃአት ንቅመትክ አይደለም፣ ግን ድንገት ይመጣል ሳትዘጋጅበት ሳታስበው። ያኔ ስንቱ ነው ቀን ውሎ ቤተሰቡ ላይ ውሎ ወንድሞች ይነግሩናል። አሁን ብዙ በተለይ በአሁን ጊዜ የበዛው يا اخوان የድንገት ሞት፣ ያኔ ድንገት ታሞ ነበር፣ ድንገት ነው የሞተው። ምን ተዘጋጅቶ ላላ ፉጃ ከብቶቹን እየሸኘ ነበር፣ እዛው ግድግዳ ተደግፎ ሞቶ ተገኘ። طيب ሌላኛውስ ለቤተሰቡ ሀጃ ሊያመጣ ወጥቶ ነበር። አይ አመመኝ ትንሽ ራሴን ብሎ ተኛ፣ በዛው አልተነሳም። ፉጃ። طيب ሌላውስ አራ እንዲቆሙ ሰዎች ሀጃ ሰው እያስታረቀ ነበር፣ ራስ ምታት ብሎ ተኛ አው ተደገፈ፣ በዛው ሞተ፣ አልተነሳም። ለዚህ ነገር ሄደው ፉጃአት ንቅመትክ ያኒ ሞት الفجأة በጣም በዝቷል። ድንገተኛ ሞት የሚባለው። وقد جاء أن من علامات الساعة كثرة موت الفجأة ከቅያማ ምልክቶች አንዱ ይሄ ድንገተኛ የሆነው ሞት መብዛቱ፣ ሰበብ ያሌለው ሞት መብዛቱ። ይሄ ደግሞ በአይን የምታየው ነገር ነው፣ የምሰማው ነው። ነብዩ ሰለላሁ ዐለይሂ ወሰለም ከእንደዚህ አይነቱ በአላህ ይጠበቁ ነበር። ኒቅማ አም ነው ናም በሞት ብቻ አይገደብም። ኒቅማ አፊያን ማጣት ያኒ ከአፊያ ጋር በተያያዘማ ሐዲስ ወላ ሐረጅ የሄደ መንገድ ላይ ትንሽ ገባ፣ ከዛ አይ ሰውነቱ አይሰራም፣ በዚህ በኩል እንዲህ ሆነ፣ በዛ በኩል እንደዛ ሆነ። ፉጃአት ኒቅመትክ ብቻ ከነብዩ ሰለላሁ ዐለይሂ ወሰለም ዱዓ የተሻለ እናገኛለን የለም። من فجاءة نقمتك ፉጅአ ከሚመጣው አስደንጋጭ ከሆነው ሙሲባ ሳይታሰብ ከሚነካው ከሚደርሰው ንቅማ ባንተው እጠበቃለሁ። ከነብዩ ሰለላሁ ዐለይሂ ወሰለም ዱዓ አንዱ ወፉጃአት ንቅመትክ استعداد ያስፈልጋል። يا اخواني في الله استعداد እንደምናየው ነው ሞት፣ እንደምናየው ነው ሐያት። ወላሂ አሁን የምሰማው አው የሚከሰተው ከሞት አይነት ከስራ ብዛቱ ሰበቡ ታወቀ አልታወቀ ብዛቱን ስታይ ላ ኢላሃ ኢለላህ ምን አይነት ገፍላ ላይ ነው ያለነው ትላለህ።
ምን አይነት እስትዕዳድ ላይ ነው ያለነው? ወጥተው ያልተመለሱ ብዙ እናውቃለን፣ ግን ስንወጣ ምንመለስ ነው የሚመስለው። ሳይታመሙ የሞቱ ብዙ እናውቃለን፣ ግን ሳንታመም ምንሞት አይመስለንም። ሳይዘጋጁ በወጡበት የቀሩ ብዙ እንዳሉ እናውቃለን፣ ግን ምንመለስ ነው የሚመስለው። كم في المستشفيات ممن حيل بينهم وبين العافية። ሙስተሽፈያት ላይ ብትሄድ ስንት አለ እነሱና ዓፊያ መሃል የተጋረደ ስንት አለ የአልጋ ቁራኛ የሆነ ስንት አለ የተያዘ። ከዚህ ምንድነው መመከር አለብን? እስትግላል ማድረግ አለብን። ተውበት ማድረግ አለብን። ዲናችን ላይ መጠንከር አለብን። እስልምናችንን አጥብቀን መያዝ አለብን። ወላሂ እስልምና ነዛፋ ታዝንበታለህ። ወንድም ሲሞት ይሰማሃል። ግን በእስልምና በሱና ሙቶ በሱና ታጥቦ በሱና ተከፍኖ በሱና ተከትለው ታጅቦ በሱና ሲቀበር በሱና ተሰግዶ ወላሂ ትቀናበታለህ። ምን ይሁን እኔ ትላለህ። ሁሉም ያውቃል እንዴት እንደምትቀና፣ ሊቀናበትም ይገባል። ምን ላይ ትቀናለህ? قال النبي صلى الله عليه وسلم في حديث أنس وغيره مر على النبي صلى الله عليه وسلم بجنازة فقال النبي صلى الله عليه وسلم وجبت. ثم عليه بجنازة أخرى مر عليه بجنازة فقال وجبت. قيل يا رسول الله مر بجنازة فأثنوا عليها خيرا قلت وجبت، ومر بجنازة أخرى فأثنوا عليها شرا فقلت وجبت، وما وجبت؟ قال عمر بن الخطاب رضي الله عنه. የመጀመሪያዎቹ ኸይር አወደሱት ጀናዛው ሲያልፍ ማሻአላህ ሳልህ ነበር፣ ሐፊዝ ነበር፣ ሰላቱን ይጠባበቅ ነበር፣ ሰው አይበድልም ነበር፣ ሰፈል አወል ላይ ነበር፣ ደርሱ ላይ ጠንካራ ነበር፣ ማሻአላህ ለዲኑ ያለው ታታሪነት ጥንካሬ፣ ብቻ ሰዎች ኸይር ሲያወሱ ነው የሚሰማው። ፈአትኑ ዐለይሂ ኸይረን በኸይር አወደሳችሁት። ሌላኛው በሸር ተወደ። ይሄማ ዛሊሙ፣ ይሄማ ቀማኛው፣ ይሄማ ሌባው፣ አታላዩ፣ አጭበርባሪው፣ ያንን የቀማው፣ ያንን ያደረገው። ምላስ አያዝንም አስለን። ሰው ሞቶ ጀናዛ ሆኖ ወይ የታወቀ ኸይሩ ነው ሰዎች ኸይሩን ያወራሉ፣ ወይ ሸረኛ ነው ሸሩን ያወራሉ። قال النبي صلى الله عليه وسلم هذا أثنيتم عليه خيرا فوجبت له الجنة، وهذا أثنيتم عليه شرا فوجبت له النار، أنتم شهداء الله في الأرض. ይህ ኸይር አውሳት በኸይር يعني ኸይር በሱና ተቀብሮ ኸይር ላይ ሽኝት ተደርጎለት በኸይር ሲወደስ ስትሰማ ማሻአላህ ተግብጦ لأنك أنت ما تدري إيش يختم لك። በምን አንተ መጨረሻ እንደሚሆን አታውቅማ። ምን حال ላይ እንደሚሆን አታውቅማ። ማን እንደሚሰግድብህ እንዴት እንደሆነ ማን ያውቃል ኻቲማውን። ነስአሉላህ العافية وحسن الخاتمة። ትቀናለህ። وهذا أثنيتم عليه شرا ይሄን በመጥፎ አወሳችሁት فوجبت له النار እሳት ተረጋገጠችለት። أنتم شهداء الله في الأرض እናንተ አላህ ምድር ላይ ያረጋችሁ መስካሪዎች ናችሁ ሙእሚኖች። ሐዲስ ዑመር ላይ قال النبي صلى الله عليه وسلم من وجب له من شهد له أربعة بالخير وجبت له الجنة. قيل يا رسول الله وثلاثة؟ قال وثلاثة. قيل واثنان؟ قال واثنان. ነብዩ صلى الله عليه وسلم አራት ሙእሚኖች በኸይር የመሰከሩለት ሰው ጀነት ተረጋገጠለት አለ። ያ ረሱላላህ ሶስት ቢሆኑ ሶስትም አለ፣ ሁለትም ቢሆኑ የመሰከሩት ሁለትም ሙእሚኖች በኸይር ያወደሱት ማሻአላህ ያሉት ጀነት ተረጋገጠለት አለ። የነብዩ ሰለላሁ ዐለይሂ ወሰለም ቢሻራ ነው፣ አትቀናበትም። እዚህ في حديث سعد بن أبي وقاص قال النبي صلى الله عليه وسلم المسند يوشك أن تعرفوا أهل الجنة من أهل النار. قيل بما يا رسول الله؟ قال بالثناء الحسن والثناء السيء. أهل الجنة كأهل النار ለይታችሁ ልታውቁ ትችላላችሁ፣ እናንተም ትደርሳላችሁ አሉ። ልትለያችሁ በምን? በኸይር ሲወደሱ እነዚህ፣ እነዛ በሸር ሲወሱ።
እስልምና እስቲቃማ ሱና ላይ ሞተ ሰው ወላሂ هذا هو المغبوط። قال الأصمعي دخل عليه بعضهم أو دخل على بعضهم الإمام الأصمعي رحمه الله فقال له ما هذا الجزع؟ የሆነ ሰው ታሞ ነበር፣ ሞት አፋፍ ላይ ነው። ታውቃላችሁ፣ ወልተፈት الساق بالساق ሞት አፋፍ ላይ ስትሆን የዱንያውም አኺራውም ጭንቀት ይመጣብሃል። ሰለላሁ ዐለይሂ ወሰለም ተጨናንቆ ሲያዩ ይህን ዓሊም ሳሊህ ሰው قال ما هذا الجزع የምንድን ነው ይሄ ሰብር ማጣት እንዲህ የምትሆኑ ለምንድን ነው አለ። فقال الموت ولقاء الله ሞት አላህን መገናኘት። قال له ألست تشهد أن لا إله إلا الله وأن محمد رسول الله وأن عيسى عبد الله ورسوله وأن الجنة حق وأن النار حق وأن الله سبحانه وتعالى مستو على عرشه وأن القرآن كلام الله وأن الله ينزل كل ليلة؟ قال بلى وربي. قال مت إن شئت. تمسكر የለ እንዴ لا إله إلا الله وأن محمد رسول الله ዒሳ አላህ ከአርሽ በላይ መሆኑ ቁርአን ላይ አላህ በነገረው ነገር ነብዩ ሰለላሁ በነገሩት ሙእሚን ነህ አይደል? ወላሂ አምናለሁ። እንዴት አለ? ሙት إن شئت ብሎት ብትፈልግ ሙት ብሎት ወጣ። እስልምና ሱና ኢማም አሕመድ كما أسلفنا قيل له الرجل يموت على الإسلام والسنة مات على الخير قال اسكت من مات على الإسلام والسنة مات على الخير كله። ዝም በል፣ እስልምናና ሱና ላይ ሞተ ሰው ኸይር ላይ አይደለም የሚባለው፣ ሁሉም ኸይር ላይ ሞተዋል። كان الإمام أحمد رحمه الله ركبوا معه في السفينة قال كان يسكت كثيرا فإذا تكلم قال اللهم أمتنا على الإسلام والسنة። ኢማም አሕመድ ጀልባ ከሱ ጋር ተጓዝኩኝ አለ። ኢማም አሕመድ ረጅም ጉዞ ተጓዘ ከዛ ጋር ሙሳፊር ዝምታን ያበዛ ነበር አለ። ግን ከተናገረ اللهم أمتنا على الإسلام والسنة እስልምናና ሱና ላይ አድርገህ ወደ አንተ ውሰደን። في حديث ابن عباس قال النبي صلى الله عليه وسلم ما من مسلم يموت فيقوم على جنازته 40 يشفعون له إلا شفعهم الله فيه. وفي حديث عائشة 100 لا يشركون بالله شيئا إلا شفعهم الله فيه. ማንም ሙስሊም አለ ጀናዛው ላይ 40 ሰው አይቆምም፣ በሌላው 100 ሰው አይቆምም። በአላህ ምንም አያጋሩ ሙወሒዶች አህል ሱና አልአስፊያ ጀናዛው ላይ ቆመው አይሰግዱ። ለሱ አላህ ዘንድ ሲያማልዱለት አላህ ምልጃቸውን ቢቀበል እንጂ አለ። ምንድነው ሸፋዓው? ሰላተል ጀናዛ መስገዳቸው። ይሄ ነው ሸፋዓ ማለት። አይ ሰላተል ጀናዛ እሱ ላይ ሰግደው ቀልባቸው ተንጠልጥሎ እያዘኑ በሸፈቃ አላህ ያ አላህ ርሐሙ ብለው ዱዓ ሲያረጉ አላህ ሸፋዓቸውን ይቀበላል፣ ዱዓቸውን ሙስተጃብ ያደርግለት እንጂ ያለ። هذه نعمة، هذا توفيق من الله سبحانه وتعالى. نسأل الله الثبات والتوفيق والموت على السنة. فجاءت نقمة የሚለው ነገር ትልቅ የሆነ ነገር ነው። ኻቲመ አልሐሰና እስልምና ሱና እስቲቃማ ላይ መሞት ሁሉም ሰው አይወፈቀውም። መስራት አለብን። በነበርነው እንደምንሞት እንወቅ። ምስጢሩ ይሄ ነው። ባለንበት እንሞታለን። ጠንካሮች ከሆኑን በዛው ላይ ነው አላህ የሚወስደን። ዲን ምንወድ ለዲን ምንቆረቆር ምንለፋ ከሆኑን በዛው አላህ Subhanahu Wa Ta'ala ይወስደናል። ሱና ላይ ጠንካሮች ነብዩ ሰለላሁ ዲን ለማወቅ ምንጣጣር ከሆነ እዛው ላይ ይወስደናል። ሰላት ላይ ኹሹዕ ኖሮን አርዝመን ስጁድ እያደረግን አላህን ዱዓ የምናደርግ ከሆነ በዛው አላህ ይወስደናል። በሰላት በነበርክበት ትሞታለህ። ዙራራ ኢብን አውፋ ረዲየላሁ ተዓላ ዐንሁ ቁርአን ይቀራ ነበር። ቁርአን በመቅራት በቲላዋ የታወቀ ነበረ። በተደቡር እያስተነተነ ይቀራ ነበር። فقام يصلي فقرأ سورة المدثر يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير فإذا نقر في الناقور ያኔ በጥሩምባ በሚነፋ ቀን فذلك يومئذ يوم عسير ያን ቀን ከባድ ቀን ነው። ጭንቁ የበረታ ቀን ነው። ሸዲድ ቀን ነው። على الكافرين غير يسير ኩፋሮች ከሃዲያን ላይ ቀላል ቀን አይደለም፣ ከባድ ሚለውን የቁርአን አያት ሲቀር አልቻለም፣ ወደቀ፣ እዛው ሞተ። فإذا نقر في الناقور فذلك يومئذ يوم عسير على الكافرين غير يسير مات إلى الله سبحانه وتعالى ቁርአን ላይ ሞተ። ዑስማን ብን አፋን ቁርአን ይቀራ ነበር። በአንድ ረካ ቁርአን እንዳከተም አሳለፈን። ቁርአኑን እየቀራ እዛው ላይ ተገደለ። فسيكفيكهم الله የሚለው ላይ ነው ደሙ የፈሰሰ። وأبو ثعلبة الخشني واسمه جرثوم رضي الله تعالى عنه كان يقول فيما صح عنه في السنة لابن أبي عاصم كان يقول أرجو ألا أخنق عند الموت كما تخنقون ይል ነበር በሕይወት እያለ أርጁ ከጅላለሁ ألا أخنق عند الموت ሞት አፋፍ ላይ ሲሆን ላልታነቅ ማለት ነው። አይ ሞት ሰከራት እንደምትጨናነቁት ያቺ ነፍስያ ውጪ ግቢ ትግል ያ ያለባችሁን የምትቀምሱትን አልቀምስም ብዬ አላህ በአማረ መልኩ ይወስደኛል ብዬ ከጅላለሁ ይል ነበር። ያውቀው ኸይር ስራ አለ። ከዛ በኋላ ሌሊት ተነስቶ ሲሰግድ ከዕለታት አንድ ቀን ሱጁድ አረዘመ። ስጁድ ተደፍቶ ነበር፣ ረዘመ። ባለቤቱ ጠበቀችው፣ አየችው፣ የለም። ሱጁዱ ሲረዝም ለልጁ ማለት ነው፣ ሴት ልጅ ነበረችው። እስቲ አባትሽን እዩ ቆየ በጣም አለችው አለቻት። ከዛ በኋላ እሺ ብላ አቢ አቢ ብትለው የለም። ከዛ ስትገፈትረው ወደቀ፣ ሞቷል። በነበርከበት ሐል ላይ ትሞታለህ። እስቲቃማ ላይ፣ ሱና ላይ፣ ኸይር ነገር ላይ ቀዳሚ ጠንካራ ስትሆን አላህ በዛው ነው የሚያደርግልህ ኻቲማ። قال النبي صلى الله عليه وسلم يبعث المرء على ما مات عليه ስትኖር በነበርክበት ትሞታለህ፣ በሞትክበት ደግሞ ትቀሰቀሳለህ። قال النبي صلى الله عليه وسلم ያ ሰው ሐጅ ላይ ሆኖ አረፋ ላይ ቆሞ ሞተ። አረፋ ላይ ቆሞ ሞተ፣ እንደዛው ነው የሚቀሰቀሰው። يبعث المرء على ما مات عليه ኸይርም ላይ ሸርም ላይ። ሐጅ ላይ ቆሞ ነበር አረፋ ላይ። ኢብን አባስ ሐዲስ في الصحيحين فوقصته ناقة ከግመሉ ወደቀ፣ ረገጠችው፣ ሞተ። قال النبي صلى الله عليه وسلم اغسلوه وكفنوه في ثوبيه ولا تحنطوه ولا تخمروا رأسه فإنه يبعث يوم القيامة ملبيا። በሁለቱ ልብሶች ከፍኑት በነበረበት ሐል ላይ፣ ሽቶ እንዳታስነኩት፣ ሙህሪም ሆኖ ነው የሞተው። ولا تخمروا رأسه ጭንቅላቱን እንዳሸፍኑ፣ ሙህሪም ነው። فإنه يبعث يوم القيامة ملبيا لبيك اللهم لبيك እያለ ይቀሰቀሳል አሉ በሞተበት። قال النبي صلى الله عليه وسلم من قتل في سبيل الله والله أعلم بمن يقتل في سبيله إلا جاء يوم القيامة اللون لون الدم والريح ريح المسك። በአላህ መንገድ የሚገደለው ደሙ የፈሰሰው ሰው አላህ ነው ግን የሚያውቀው ማን እንደሆነ በአላህ መንገድ ደሙ የሚፈሰው። ብዙ ሰው ይገደላል፣ ግን في سبيل الله ለአላህ ብሎ ነው የወጣው። ኢኽላሱ አላህ ነው የሚያውቀው። ለአላህ ብሎ في سبيل الله የተገደለ ሰው የቂያማ ቀን ይመጣል። اللون لون المسك أو اللون لون الدم والريح ريح المسك ደሙን እያፈሰሰ ይመጣል። ደሙን እያፈሰሰ ይመጣል። ከዚያ በኋላ ሽታው የምስክ ሽታ ነው፣ ከለሩ ደም ነው። ስታየው እንደ ዱንያ ደም ነው፣ ግን ሽታው ሌላ ነው። ምስክ አድርጎ ይመጣል في سبيل الله። ሐታ ዙልም ከሆነ ተበድሎ የተገደለው የቂያማ ቀን በተገደለበት ሁኔታ ይመጣል አላህ ፊት። የሚያስፈራ ነገር እኮ ነው። ኻቲማ ሰይእ ከሆነ ክፉ ነገር ላይ ሰው እንኳን ሊያይህ አትፈልግም። በዛ ሐል ላይ በዛ ከሞት በዛው ቂያማ ቀን እንዲሁ ትቀሰቀሳለህ። በይነል ኸላይቅ ሰው ፊት ለፊት በሞትክበት ሁኔታ ትመጣለህ። قال النبي صلى الله عليه وسلم يأتي المقتول آخذا برأس القاتل يوم القيامة فيقول يا رب سل هذا فيما قتلني። የቂያማ ቀን የተገደለው ሰው የገዳዩን ጭንቅላት ይዞ ይመጣል። የቂያማ ቀን ጌታዬ ሆይ ደሜን አፍስሷል፣ ለምን ደሜን እንዳፈሰሰ ጠይቅልኝ። በሞትክበት ነው የምትቀሰቀሰው። ስለዚህ አኽዋን ሙራቀባ እናድርግ፣ አላህን እንፍራ፣ እንመከር። ሞት መብዛቱ ወንድም ሲሞት በተለይ በጣም ልትመከርበት ይገባል። ትምህርት ልትወስድ ይገባል። ዛሬ ሸኝተሃል፣ ነገ እንደምትሸኝ ወቅ። ዛሬ ከስር ሆነ ትሸከማለህ፣ ነገ ይሸከሙሃል። ዛሬ ታዝናለህ፣ ዓይንህ ያነባል፣ ቀልብህ ያዝናል። ነገ ደግሞ ስራህን ትገናኛለህ። በኸይር ነገር ላይ በእስቲቃማ፣ በሱና፣ በእኹዋ፣ በመሐባ፣ ዓፉ በመባባል ቂም እናተራረፍ እርስ በርሳችን፣ በተለይ ከቤተሰብ ጋር፣ ከጓደኛ ጋር፣ ከወንድም ጋር ዓፉ መባባል ማለፍ፣ ሐታ እሽካል ካለ ብቅር ያለህ ነገር መጠየቅ፣ መገናኘት፣ መሐባን መፍጠር ሞት ነው። ቂም ይዘህ አትሂድ፣ መጥፎ ነገር ይዘህ አትሂድ፣ ለሰውም አትሂድ። ለዛ ነበር ዑለማዎች ይጠሉ ነበር። የደረሰብኝ እንዲህ የነካኝ ባለበት አፉ ብየዋለሁ፣ በእኔ ሰበብ ሰው አይቀጣ ይሉ ነበር። እነዛ አፉታን የምናበዛ ሰዎች መሆን አለበት። ራሳችንም ደግሞ እንዲሁ የራቀን የሰው ሐቅ የሚገባብንን እንወቅ፣ ገበያችንን ወጪያችንን እንወቅ፣ ገንዘባችንን የሚነካው እንወቅ፣ ያለን ያለብን እንወቅ፣ ቤተሰባችን ይወቀው። ወላሂ ጣጣ እኮ ሸሂድ በአላህ መንገድ ብትገደል የሰው ሐቅ አይለቅም፣ የሰው ሐቅ አይለቅም። ሐዲስ አቢ ቀታዳ አልአንሳሪ في مسلم جاء رجل إلى النبي صلى الله عليه وسلم فقال يا رسول الله أرأيت إن قتلت في سبيل الله وأنا صابر محتسب مقبل غير مدبر تكفر عني خطاياي؟ قال النبي صلى الله عليه وسلم نعم. فلما ولى قال علي الرجل. قال النبي صلى الله عليه وسلم ماذا قلت؟ قال يا رسول الله إن قتلت في سبيل الله وأنا صابر محتسب مقبل غير مدبر تكفر عني خطاياي؟ قال نعم إلا الدين فإن جبريل أخبرني آنفا. قال الشهيد محبوس بدينه حتى يقضى عنه. شهيد በአላህ መንገድ ሰብረኛ ሆኜ ፊት ለፊት ሆኜ ጀርባ ሳልሰጥ احتساب አድርጌ ቢገደል ወንጀሌ በሙሉ ይታበሳል? አዎ አሉት። ከዛ መለሱት ነብዩ ሰለላሁ ዐለይሂ ወሰለም የሰው ሐቅ ሲቀር አሉት ጅብሪል መጥቶ ነግሮኛል። የሰው ሐቅ ደይን ዱንያ ላይ እኮ ዑለማዎች የሚያስቀምጡት ደይን የምትበደረው ለመመለስ አንድ አስበህ፣ ሁለተኛ ደግሞ ግድ የሆነውን ነገር ነው። ሙጠር ከሆንክ ወደዛ ነገር ለሃጀ ሸዲድ ለሆነው እንጂ ከዛም ከዚህም ከዛም ከዚህም አታብዛ። መዘለ هم بالليل ذل بالنهار፣ هم بالليل ذل بالنهار። ደይን هم بالليل ማታ ላይ ጭንቀት ነው። ታስባለህ፣ ታወጣለህ፣ ታወርዳለህ። የኬሌ ሐቅስ የኬሌ ذل بالنهار ቀን ደግሞ ካገኘህ አይ ባለ ሐቁ መጣብኝ መንገድ ذل ውርደት ነው። ያንን ነገር መራቅ ሙጠር ሆነ የገባኸው ነገር ግድ የሆነው ነገር አላህ ፈቅዶልሃል ሸርጥ አድርጎ إذا تداينتم بدين إلى أجل مسمى فاكتبوه وليكتب بينكم كاتب بالعدل ولا يأب كاتب أن يكتب كما علمه الله فليكتب። ተገደ ከገባ ይጻፋል፣ ምስክር አለ፣ ሐቅ አለብኝ ሐቅ አለ። ወላሂ ማሻአላህ አንዳንድ ሰዎች አላህ ቁዋ ጥንቃቄ የሰጣቸው ሰዎች አሉ። 5 ሳንቲማቸው ይታወቃል፣ ያለባቸው ያላቸው አድሩት። ስትሄድ መንገድ ላይ አላህ የወሰነው ነገር ቢመጣ አንተ ውዱእ አድርገህ ነው፣ ዱሃ ሰግደህ ነው የወጣኸው፣ ፈጅርስ በጀማዓ ሰግደሃል፣ ከቁርአን ቀርተሃል፣ ደርስን ይዘሃል። ኢንሻአላህ ማሻአላህ የሰማ ሰው በሙሉ ይቀናብሃል። ኢንሻአላህ ኸይር ነው ይባላል። የሰው ሐቅ ግን ቦታውን የያዘ መሆን አለበት፣ መስመር የያዘ። ይሄ ለሞት ከመዘጋጀት እኮ ነው። ከሞት ገፍላ ግን ሰለፎችን አይተናል። አሁን ብዙ ጊዜ ሲራቸው ያልፍብናል። ምን አይነት እስቲዕዳድ ነበራቸው? በጀነት ተበስረው እንኳን የሞት ነገር ጭንቀት ይሆንባቸው። ከአቡበክር ስዲቅ ረዲየላሁ ዐንሁ በመጣው ሹዓብ አልኢማን ኢማም አልበይሀቂ በዘገበው ካነ ኢዛ ረአ አጠይር አሞራውን ሲያይ ማሳ ውስጥ ገብቶ ሲበላ ያ ወፍ ስትበላ ካነ ኩሊ ወማዛ ዐለይኪ ለይሰ ዐለይኪ ሂሳብ ይላል። ብይ እንደፈለግሽ ምን አለብሽ፣ ሂሳብ የለብሽ፣ መተሳሰብ የለብሽ፣ እንደፈለግሽ ይላል። ያኒ ጭንቀታቸው ሐሳባቸው ያኒ ሙራቀባ ያደርጋሉ አላህ Subhanahu Wa Ta'ala።
قال أبو عبيدة قال وددت أني كنت خشبة فأخذني أهلي فاحتطبوني። ተመኘሁኝ እንጨት በሆንኩኝ ቤተሰቦቼ ወስደው የሚማግዱኝ ማገዶ ሆኜ ባልሞትኩኝ መተሳሰብ ባልኖረብኝ አለ። መጨነቅ ሙራቀባ ማረግ ዝህድናን ይሰጣል። አለመስገብገብ ዱንያ ላይ ልኳን ታውቃለህ። እቺ ነች ልኳን። ትሰበስባለህ፣ ትደክማለህ፣ ትለፋለህ፣ ሰላም ታጣለህ፣ ትታመምላታለህ። መጨረሻ ላይ ወይ ትበላታለህ ወይ ትበላለች። ይሄ ነው። ግን ያንን ነገር ልኳን ስናቅ ሁሉንም ነገር በልኩ ولا تنس نصيبك من الدنيا متاع زائل وللموت تغدو الوالدات سخالها كما لخراب الدار تبنى المساكن። ልጅህን ኮትኩተህ ታሳድጋለህ፣ እየገዛህ እያለበስክ የምገዛለትን ነገር እየገዛህ፣ ግን ለዚሁ ሞት ነው። ቤትህን ትገነባለህ፣ መሰረት ትጥላለህ፣ ታሳምራለህ፣ ለኸራብ ነው መጨረሻ። يعني ይሄ ነው። وللموت تغدو الوالدات سخالها فنسأل الله العافية። ብቻ የነብዩ صلى الله عليه وسلم ዱዓ ነው፣ ሙላዘማ ልናደርገው ይገባል። ሙሂም የሆነ ዱዓ ነው። اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك። فجاءة نقمتك ድሮም አለ فجاءة፣ لكن ይበዛል። ቅያሙ ሰዓ በተቃረበ ቁጥር ሁላ ሞት ሲበዛ አንዱ فجاءة ሰበብ ያሌለው ድንገተኛ የሆነ ያልታሰበ ያልተዘጋጀህበት ወስያ ማስጽፍለት የሆነ ሞት። ይሄ استعداد ቀደም ያለ ወስያ ያስፈልገዋል። ቀደም ያለ استعداد ያስፈልገዋል። ወጀሚዕ ሰኸጢከ ሁሉም አንተን ቁጣ ከሚያመጣብኝ ነገር በሙሉ በአንተው እጠበቃለሁ ይላል መጨረሻ ላይ። የአላህ ቁጣ ከሚያመጣው ነገር በሙሉ ሰኸጥ ሳታውቀውም ቢሆን اللهم إني أعوذ بك أن أشرك وأنا أعلم وأستغفرك لما لا أعلم። በአንተ ከማጋራት የአላህን ቁጣ ከሚያመጣው ነገር አውቄ ከማድረግ በአንተው እጠበቃለሁ፣ ላላወቅኩት በአንተው እጠበቃለሁ ይላሉ። አንተን እስትግፋር አደርጋለሁ። ከዱዓቸው ነበር ነብዩ صلى الله عليه وسلم በአላህ ከአላህ ውዴታ በአላህ ውዴታ ከአላህ ቁጣ ይጠበቃሉ። في حديث عائشة رضي الله عنها في مسلم كان النبي صلى الله عليه وسلم يقول اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا أحصي ثناء عليك። ليل ላይ ነብዩ صلى الله عليه وسلم ሲሰግዱ ስጁድ ላይ ሆነው أعوذ برضاك من سخطك በውዴታ ከቁጣህ እጠበቃለሁ፣ በአንተው ካንተው እጠበቃለሁ፣ በአንተው ረሕመት በአንተው ውዴታ ከቁጣህ ከአዛብህ እጠበቃለሁ። وبمعافاتك من عقوبتك በአንተ ዓፊያ ከቅጣትህ እጠበቃለሁ። وبك منك በአንተው ካንተው። ሁሉም ነገር ከአላህ ወደ ከሱ ወደ ሌላ ነው የሚሸሸው። አላህ ግን ከሱ ወደ እሱ ነው የሚሸሸው። ከረሕመቱ ከቅጣቱ ወደ ረሕመቱ ነው የሚሸሸው። ከቁጣው ወደ ውዴታ ነው የሚሸሸው። ከሱ ወደ እሱ ነው የሚሸሸው። ፈፊሩ ኢለላህ ላ መልጃ ወላ መንጃ ሚንከ ኢላ ኢለይክ። መጠጊያ የለም መሸሻ የለም ከአንተ ወደ አንተ ቢሆን እንጂ ከአላህ ወደ አላህ ነው። አላህ ወደ አላህ ማስጠጋት ጀርባህን በአላህ መታገዝ ቤትህ ላይ ልጆችህ ላይ ስራህ ላይ ስትገባ ስትወጣ ነሺጦች እንሆን። ሰላታችን ላይ አዛን ሲባል ቀደም ብለን ምንመጣ ቀብልያ ሰግደን ከቁርአናችን ቀርተን በል ቀደም ብለን ገብተን ሰላታችን ጀማ ቀደም ብለን ሰግደን አው ቀደም ብለን ሰፈል አወል ጠጋ ብለን ባዕድያ ሰግደን ዚክራችን ብለን ደርሳችን አላህ ያገራልንን ተካፍለን ወደ ሐጃችን አላህ የጻፈው ነገር ካለ አላህ የወሰነብህ ነገር ካለ ኸይር ነገር ላይ ነው። ማሻአላህ ከደርስ ወጥተህ ከቁርአን ወጥተህ ከዕልም ወጥተህ ወደ ቀብር መሄድ ኒዕማ እኮ ብቻ ነሸጥ ማለት ያስፈልጋል። መንቃት ያስፈልጋል። ሁሌም የምንኖር አይምሰለን። ሁሌም የምንቀጥል አይምሰለን። ሁሌም ጤንነታችን የሚቀጥል አይምሰለን። ሁሌም የምንመቻች፣ ሁሌም የምናገኘው ኸይሩን ራሱ ይሄ ወንድም የት ታገኘዋለህ? ወንድም سألت الناس عن خل وفي فقالوا ما إلى هذا سبيل فتمسك إن ظفرت بذيل حر فإن الحر في الدنيا قليل። ወንድም ወዳጅ ሱና ላይ ያለ ሙስተቂም ለአቂዳ ለዲን የምትወደው ወንድም አብሽር ጀዛከላህ ኸይር የሚልህ ውድ እኮ ነው። ታገኘው ብዙ ሰዎች አሉ ሳያገኙ የሞቱ። ነጃሺ እንኳን ሀበሻ ነብዩ ሰለላሁ ዐለይሂ ወሰለም የተቀበረው አገሩ ሞቶ እኮ ነብዩ ሰለላሁ ዐለይሂ ወሰለም መዲና ሆኖ ነው የሰገዱበት። ወንድም ማጣት፣ አብሽር ሚልህ ማጣት፣ ሚያጠናክርህ ማጣት፣ ሚያስተምርህ ሚያግዝህ፣ ስትሳሳት ሚያቃናህ፣ ካስተካከልክ ደግሞ ጎበዝ ብሎ ሚያጠናክርህ አብሽር ሚልህ፣ ይሄ ወንድም አጠገብ ያለው ትልቅ ነገር አንተ አታውቅም እኮ። ሞቶበት ከሞተ በኋላ አሁን ቆመ ስገድብኝ ዱዓ አርግልኝ ብለህ የምትነግረው የሚመክርህ የምታምነው ወንድም ወላሂ ኒዕማ ነው። አናውቀውም እኛ። ብዙ ሀገር የለም፣ ብዙ ቦታ ያሉ ወንድሞች አያገኙትም። ብዙ ቦታ ለብቻ ሆኖ ሞቶ ከሞተ በኋላ ማን አላህ ለሚሰገድበት አይሰገድበት ሁላ አለ። በረሃ ወጥቶ ጉዞ ላይ እዛም ይሞታል። ተጉዞ መርከብ እዛው ይሰምጣል፣ ይጠፋል። አየርም ላይ ሌላም ቦታ ላይ አለ። ግን አንተ ወንድም አለ ሙስተቂም የሆነ ጥርት ያለ አቂዳው ቢድዓ፣ ሽርክ፣ ኹራፋት የለም። አላ القرآن والسنة በአላህ ቁርአን በነብዩ ሰለላሁ ዐለይሂ ወሰለም ሱና ለአላህ ብላችሁ ትዋደዳላችሁ። ሌላ ያገናኘህ ነገር የለም። ዘር አይደለም፣ ጥቅም አይደለም፣ ለውን ከለር አይደለም ያገናኘህ። ያ ሙስተቂም ጥርት ያለ ወንድም هذا جنة الدنيا ዱንያ ላይ ያለ ጀነት ነው፣ ነዒም ነው፣ ጸጋ ነው። ልንጠብቀው ይገባል። አላህን ልናመሰግንበት ይገባል። ሕርስ ሊኖረን ይገባል። ኒዕማ እንደሆነ ልናውቀው ይገባል። እስክናጣው ነው። ካጣነው በኋላ قال الله سبحانه وتعالى سل بني إسرائيل كم آتيناهم من آية بينة ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب። የአላህ ኒዕማ ጸጋ ከመጣ በኋላ ካላበሰ በኋላ ስንት አይነት ሐል ላይ ነበረን እኛ ድሮ፣ ስንት አይነት ታሪክ ነበረን። ሁሉም ራሱን የሚያውቀው ነው። ስንት አይነት ሐል ላይ፣ ስንት አይነት ضلال ላይ፣ ስንት አይነት ኸጣ ላይ፣ በል ስንት አይነት አንዳንዴ ፈቅር ላይ ችግር ላይ ሆኖ አላህ አብቃቅቶ፣ አላህ አጠናክሮ፣ አላህ ወንድም ሰጥቶ፣ አላህ Subhanahu Wa Ta'ala ኢስቲቃማ፣ ሱና፣ ዲን፣ ኸይር ሰጥቶ አላህን ልናመሰግነው ያንን ኸይር ልንጠብቅ፣ ልንጓጓ፣ ክፍተት ላንፈጥር፣ ኢስቲቃማ፣ ሱና፣ ዒልም ላይ ጠንካሮች፣ ቀዳሚዎች፣ ለኸይር ቀዳሚ፣ ለዕልም ቀዳሚ፣ ለሱና ቀዳሚ፣ ዳዕዋ ላይ ቀዳሚ፣ ኸይር ነገር ላይ ቀዳሚዎች ነው መሆን ያለብን። ዒብራ ለመከር ስትሞት እኮ ይሄ ነው ተርጀማ ነው የሚወጣው። ማሻአላህ ኸይር ነገር ላይ ጎበዝ ነበር፣ ኸይር ስራ ሲባል አንደኛ ነበር፣ ዒልም ላይ አንደኛ ነበር፣ ማሻአላህ ደርስ ላይ ጎበዝ ነበር። ይሄ ነው እኮ ስራህ ነው የሚጠቀሰው እኮ ሌላ የለም። ሰው አይሰጥ አይቀንስ፣ ግን ያቺ ስራህ ነች። ስራችንን እናሳምር። ነብዩላህ ኢብራሂም عليه الصلاة والسلام واجعل لي لسان صدق في الآخرين አለ ከዱዓው። واجعل لي لسان صدق في الآخرين በኋላ ከኔ በኋላ የሚመጡት ላይ ጥሩ ትውስታን ጥሩ ውዳሴን አርግልኝ አለ። ይህ ማለት የሚሰራው ለሰው ብሎ አይደለም እኮ ለአላህ ብሎ ነው። ግን በኸይር መታወቅ ኒዕማ ነው። በኸይር መወደስ ኒዕማ ነው። በል የኸይረኝነት ምልክት አንዱ በኸይር ሰዎች ሲያወሱ ሲያወድሱ ነው። ሐዲስ ኢብን አባስ ወኢብን መስዑድ ላይ في السنن قال النبي صلى الله عليه وسلم خير الناس، هذا حديث عظيم. قال النبي صلى الله عليه وسلم خير الناس من ملأ الله من ثناء الناس عليه خيرا وهو يسمع. خير الناس من ملأ الله من ثناء الناس عليه من ملأ الله أذنيه من ثناء الناس عليه خيرا وهو يسمع. خير الناس من ملأ الله أذنيه من ثناء الناس عليه خيرا وهو يسمع. وشر الناس من ملأ الله أذنيه من ثناء الناس عليه شرا وهو يسمع. ከናንተ ኸይረኛ ሰው ብሎ ማለት አላህ ጆሮውን ሰዎች በኸይር ሲያወድሱት ሲያወሱት ጆሮውን የሞላለት ሰው ነው። ያንን ሲሰማ ማለት እየሰማ በኸይር ይታወቃል። እየሰማ በጥሩ ቦታ ይታወቃል። እየሰማ በሕርሱ፣ በጉጉቱ፣ በዕልሙ፣ በአደቡ፣ በአኽላቁ፣ በመተናነሱ፣ በመሐባው ይታወቃል። አላህ ዓጂል ቡሽረ المؤمن ዱንያ ላይ ያለ ብስራት ነው። ወሸሩ الناس ከእናንተ ሸረኛ ማለት አላህ ጆሮውን በሰዎች በመጥፎ በክፋት እያወሱት በጆሮ ያሰማው ሰው ነው። ፊት ለፊት ይሄ ክፉ መጣ ሻጢሩ እንዲህ ይላል። አላህ ምልክት አድርጓል ዱንያ ላይ።
ሐታ ዑለማዎች ከዚህ ሐዲስ ተነስተው ዱንያ ላይ የጀነት ነው ብለው ለአንዳንድ ሰው እስከ መመስከር ደርሷል። ለምሳሌ ዑመር ብን አብዱል አዚዝ የጀነት ነው፣ ኢብን ባዝ የጀነት ነው ብለዋል በዚህ ሐዲስ ተነስተው። ፈእክል ምክንያቱም ማን እነዚህን በኸይር ኸይራቸው የታወቀ ነው በህይወት እያሉም ከሞቱም በኋላ ሰሂሁ ራጂሁ ምን ከመሆኑም ጋር ኸይር ይከጀልላቸዋል። መቁረጡን ለአላህ የምናስተላልፈው ነገር። قال النبي صلى الله عليه وسلم في حديث أبي ذر في مسلم قال النبي صلى الله عليه وسلم الرجل قيل يا رسول الله الرجل يعمل العمل لله فيحمده الناس عليه قال النبي صلى الله عليه وسلم تلك عاجل بشرى المؤمن። ሰው አንድ ሰው ለአላህ ብሎ ኸይር ስራ ይሰራል፣ ግን ሰዎች በዛ ያወድሱታል። ማሻአላህ ኸይረኛው ሰው ማሻአላህ መስጂድ እዚህ ቦታ ላይ ያስገነባው፣ ማሻአላህ እዚህ ቦታ ላይ ኸይር ላይ ቆሞ፣ ማሻአላህ እነዚህ ምስኪኖች የሚጦረው እነዚህ የቲሞች ላይ ቆሞ ሰው ሲቸገር ማይወደው ማሻአላህ ዒልም ላይ ሒርስ ያለው ዝምድናውን በመቀጠል ጎበዙ ጎረቤቱ አዛ ማያረገው ስንትና ስንት ዓመት እሱ ጎን ኖረሃል፣ አንድ ቀን ክፋቱን አልሰማህም። ለቤተሰቦቹ እንደዚህ አይነቱ ጥሩ ሰው፣ ለልጆቹ እንዲህ ኸይረኛው ሰው ብቻ በኸይር ይወደሳል። የሰራው ለአላህ ብሎ ነው። ሰዎች መጥተው ያወድሱታል። እንዴት ነው አጅሩን ይቀንስበታል ወይ ነው ሰሃቦችን ያስጨነቃቸው። ነብዩ ሰለላሁ ዐለይሂ ወሰለም ትልከ ዓጂሉ ቡሽራ المؤمن ያቺማ የተቻኮለችዋ የሙእሚን ብስራት ማለት እሷ ነች። ሙእሚን ዱንያ ላይ ኸይር ነገር ለአላህ ብሎ ይሰራል። ግን ኸይር ነገር ሲሰራ ላ ያዕዲሙ ሻኪራን ኸይር ነገር እየሰራ የሚያመሰግነው ጀዛከላህ ኸይር ባረከላሁ ለክ ወላሂ ዱዓ እናደርግልሃለን በዚህ ኸይረኛ በአኽላቅህ አላህ በሰጠህ በዚህ ኸይር ነገር ቀጥል ብሎ የሚያወድሰውን አያጣም። ያ ደግሞ ብስራት ይሆናል፣ የበለጠ ኸይር ነገር ላይ እንዲበረታ ያደርገዋል። ብቻ ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ برضاك من سخطك وبمعافاتك من عقوبتك وبك منك لا أحصي ثناء عليك أنت لا ውዳሴን አልገድብም ውዳሴን አልገድብም። የመጀመሪያው ሐዲስ ላይ መጨረሻው ላይ ወጀሚዕ ሰኸጢክ ለአንተ ቁጣን ከሚያመጣብኝ ነገር ባንተ ያ ኢኽዋን ሐዲሱን ጽፈን እናፍዘው አለ እናገኘዋለን። አዝካር ኪታብ ላይ ሰሂህ ሙስሊም ላይ ነው ያለው። ሙሂም የሆነ ነገር ነው። አዝካር ላይ አንዘናጋ፣ ዱዓ ላይ አንዘናጋ፣ ነብዩ ሰለላሁ ዐለይሂ ወሰለም ኢስቲግፋር ላይ አንዘናጋ። ያ ኢኽዋን ነብዩ ሰለላሁ ዐለይሂ ወሰለም መጅሊስ ቁጭ ብለው አላህ ያለፈውን የመጣውን ወንጀል ያበሰላቸው 100 ጊዜ ኢስቲግፋር ሳይሉ አይነሱም። ነብዩ ሰለላሁ ዐለይሂ ወሰለም ከወንጀል የተጠበቁ ናቸው። ግን ምን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም? ወኢነሁ ላ ዩጋኑ ዐላ ቀልቢ ወኢኒ ላ አስተግፊሩ ወአቱቡ ኢለይሂ ፊል የውም 100 መራ። ላ ዩጋን ዩጋን ማለት ልክ ሽፋን ልክ በመዘናጋት ማንኛውም ላይ የሚመጣው አይነት ቀልቤ ላይ ይመጣል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለዛ 100 ጊዜ ኢስቲግፋር አደርጋለሁ ነብዩ ሰለላሁ ዐለይሂ ወሰለም። እኛ ግን ወንጀል ላይ ወንጀል ቀልባችን ላይ መድረቅ፣ ከዚያ በኋላ ቀልብ መገልበጥ አለ። ቀልብ እንደዚህ ነው፣ ነጥብ ይሆናል ትንሽ ቀስሞ፣ ከዚያ በኋላ ይታመማል። ከዚያ በኋላ ደርሰህ ካከምከው መድኃኒት ያስፈልግ ከታመመ በኋላ ካልሆነ ይሞታል። ኢብኑ አልቀይም እንዳለ ነብዩ ሰለላሁ ዐለይሂ ወሰለም في حديث أبي هريرة في مسند الإمام أحمد في صحيح المسند يقول النبي صلى الله عليه وسلم إن العبد إذا أذنب ذنبا نكتت في قلبه نكتة سوداء فإن تاب ونزع صقل قلبه وإن زاد زادت وذلك الران الذي ذكر الله عز وجل في القرآن كلا بل ران على قلوبهم ما كانوا يكسبون። ነብዩ ሰለላሁ ዐለይሂ ወሰለም ሙእሚን የሆነ ሰው አንድ ወንጀል ጥፋት ሲያጠፋ ቀልቡ ላይ አንድ ነጥብ ጠብ ትላለች አሉ ነብዩ ሰለላሁ ዐለይሂ ወሰለም። ወደ መጥቆር ሲሄድ ወደ መሞት ሲሄድ ቀልብ فإن تاب ونزع ተውበት አድርጎ ከዛ ነገር ከተወገደ አሉ ነብዩ ሰለላሁ ዐለይሂ ወሰለም ሱቂለ ቀልቡ ይሞረዳል፣ ከዛች ነገር ትወጣለች። ወኢን ዛድ ግን በዛ ላይ ጥፋቱ ላይ አሁን እስትግፋር የለም። እኛ ጋር እኮ ይሄ ነው፣ እስትግፋር የለም፣ መመለስ የለም፣ መገሰጽ የለም። إن الذين اتقوا إذا مسهم طائف من الشيطان تذكروا ይሄ ነው የሚጎለን። እነዛ ተቅዋ አላህ የሚፈሩት ወንጀል አይሰሩም ማለት አይደለም፣ አይሳሳቱም፣ ጥፋት አይገኝም ማለት አይደለም። ግን አላህ የሚፈሩት እነዛ ሙእሚኖች ሳሊሆች ሸይጣን ቢያሳስታቸው ተዘከሩ طائف من الشيطان وفي قراءة طيف من الشيطان ከሸይጣን ንኪ ሲነካቸው ጥፋት ላይ ሲጥላቸው ተዘከሩ فإذا هم مبصرون ያስታውሳሉ፣ ወደ አላህ ይመለሳሉ። فإن تاب ونزع صقل قلبه ተውበት አድርጎ ከተመለሰ ቀልቡ ይጠራል አለ። وإن زاد زادت ከጨመረ ከስህተት ከጥፋት በዛ ላይ ቀልቡ ይጨምራል። ያ ነጠብጣቡ እየጨመረ ይሄዳል። ከዛ ሙእሚን ላይ የሚመጣው የመጀመሪያው የቀልብ በሽታ ራን ይባላል። እሱ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ራን ማለት ሽፋን ማለት ነው። كلا بل ران አይሸፈንም على قلوبهم ما كانوا يكسبون ይሰሩት የነበረው ነገር ይሸፍናል። ከዚያ በኋላ ቀልብ እየደረቀ ይሄዳል። ከዚያ በኋላ ነሻጥ አታገኝም ለኢባዳም ለሰላትም ለዚክርም። ከዚያ በኋላ ሙሉ በሙሉ ቀልብህ ሊታመም ይችላል ወይ ታሞም ሊሞት ይችላል። ኢብኑ አልቀይም እንዳለው القلوب ثلاثة ቀልብ ሶስት አይነት ነው። ቀልብ حي مستنير حي مستنير የሆነ ሱና የሆነ ቀልብ አለ። ሁለተኛው ቀልብ ميت የሆነ ቀልብ አለ። قلوب الكفار وأهل البدع الأغلاظ شديد የሆነ ቢድዓ ላይ ያሉት እነዛ ቀልባቸው መይት። ሶስተኛው ቀልብ መሪድ አለ። قال في قلوبهم مرض فزادهم الله مرضا። ቀልብ መሪድ የሚለው ይህ የታመመ ቀልብ ነው። የታመመ ቀልብ ህመምተኛ ነው፣ በሽተኛ ነው። ወይ ሊያገረሽበት ህመሙ ሊጸናበት ሊሞት ይችላል። ወደ ሞተው ቀልብ ይሄዳል አለ። ወደሚያሸንፈው ወይ ደግሞ አክመኸው ትመልሰዋለህ፣ የተስተካከለው ቀልብ ይሆናል፣ ሙስተኒር ይሆናል። ከዛ ቀልብ ከዛ በሽታ ይታመማል፣ ማዳ ይድናል بإذن الله سبحانه وتعالى። የሚታመመው በሁለት ነገር ነው። የሚድነው በሁለት ነገር ነው። የሚታመመው ወይ ወንጀል መብዛቱ ነው። ወንጀል ሲደራረብ ቀልብህ ይታመማል። ወይ ደግሞ ገፍላ ሲበዛ ነው። ከሁለት አንድ ነገር። አንዳንድ ሰው ወንጀል ይዳፈራል፣ ወንጀሉ ቀልብን ቀስዋ ይፈጥራል። ሌላ ሰው ወንጀል አይዳፈርም፣ ግን ዝንጉ ነው፣ ዚክር የለም፣ ሰላት ላይ ሂፋዛ ያደርግም በአግባቡ። መተው ወንጀል ላይ ሊጥለው ነው፣ ግን በአግባቡ ዚክር አይልም። ዚክራው በምላሱ ብቻ ነው የሚለው። ምላስ أفضل الذكر ما كان باللسان والقلب። ኢብኑ ቀይም እንዳለው ከዚክር በላጩ ምላስ ከቀልብ ጋር የገጠመበት ነው። الله أكبر፣ ሱብሃንአላህ፣ አልሐምዱሊላህ፣ ቀልብ ከምላስ ነው። አልሐምዱሊላህ አላህ ምስጋና ይገባው ብሎ ቀልብህ ያ ዚክር ይቀልብ ይጠቅምሃል፣ ቀልብ ጡማኒና ይሰጥሃል። الذين آمنوا وتطمئن قلوبهم بذكر الله በዛ ዚክር ነው። ወይላ በምላስ ብቻ የሆነው ጡማኒና ላይሰጥ ይችላል፣ ቀልብህ ማይገባ ከሆነ። ያንን ከዛ ዚክር ስትልቅ በሁለት ነገር ቀልብህ ይታመማል። قال القلب يصدع كما يصدع الحديد وصدأه بأمرين بالذنوب والغفلة። ኢብኑ ቀይም ቀልብ ይዝጋል፣ ዝገት ልክ እንደ ብረት ዝገት ይኖራል። ያ ዝገት የሚሆነው በወንጀል ነው፣ በገፍላ ነው፣ መዘናጋት፣ ችልተኛ መሆን። ሌሊቱ ሙሉ ያልፋል አልሰገድንም። ሌይሉን ሙሉ አላህ እኮ ስገዱ አላለም። አትተኙ ሁሌም እኮ ይሄ ከሱና ውጭ እኮ ነው፣ በዚህ አልታዘዝንም። ግን ሌይሉ وهو الذي جعل الليل والنهار خلفة لمن أراد أن يذكر أو أراد شكورا። ቀን ከሌሊቱ እንዲተካካ አድርጎታል። አላህን ማመስገን ማጥራት የሚፈልግ ረዥም ነው ይተካካል። በዛን ሰዓት ምን አለ ቤት ስትገባ ውዱእ አድርገህ በኋላ ላይ ማትነሳ ከሆነ ገብተህ ነሸጥ ብለህ 5 ደቂቃ ከእድሜህ ውዱእ ግማሽ ሰዓት አይወስድም። 11 ረካዓ ጨርሰህ ልትሰግድ ትችላለህ። በአጭሩ በትንሹ በተለይ ከደከምክ ማረፍ ከፍተህ من الذاكرين الله كثيرا والذاكرات بإذن الله። ከዛ ረፍ ብለህ ተኝተህ ሌሊትን ረፍት አድርገህ ለፈጅር ቀደም ብለህ ትነሳለህ። ውዱእ አድርገህ ተዘጋጅተህ ወደ መስጂድ ሄደህ ቀብልያ ሰግደህ ቁርአንህን ቀርተህ ሰላቱል ጀማዓን በአግባቡ ሂፋዝ አድርገህ ከሰላት በኋላ ብሩክ ዘከል ማሻአላህ فامشوا في مناكبها وكلوا من رزقه። ሐራም እኮ አይደለም። ተንቀሳቅሰህ ሰበቡን አስገኝ፣ ግን ደስ እያለህ ነው፣ ጡማኒና እያገኘህ ነው። አላህ የወሰነው ነገር ቢመጣም አንተ ኸይር ላይ ነህ بإذن الله سبحانه وتعالى። ያ ነሻጥ ያስፈልገናል፣ ያ ሂማ ያስፈልገናል፣ ያ ራስን መተሳሰብ አንታለል። ነፍስያ ሁሌም ምኞት ነች፣ ሁሌም ተስፋ ነው። ነፍስያ ሸይጣን በዛ መልኩ ነው፣ ግን ከዛ ያንሳል አጀሉ። ቃል ነብዩ ሰለላሁ ዐለይሂ ወሰለም አሰመሩ መስመር አሰመሩ እንዲህ። ከዚያ በኋላ ረዥም የሆነ መስመር ከመሃል ወደ ውጭ አሰመሩ። እንዴት ነው ከይፊያው? ዑለማዎች መሃል ኺላፍ አለው፣ ግን ራጂሁ ኢብን ሐጀር ፈተል ባሪ ላይ ያስቀመጠው አሰመሩ መጀመሪያ ነው እንደ እኛ አሁን rectangle እንደምንለው ማለት ነው። እንደዛ አሰመሩ። ከዚያ መሃል ላይ መጥተው አንድ ነጥብ አረጉና በዛ ረዥም መስመር አሰመሩ። ከዛ የወጣ ረዥም ተሻግሮ ከመሃሉ ወደ ውጭ የወጣ ነው። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ከጎን ጎኑ ደግሞ ከነጥቧ ጀምሮ እስከዛ ድረስ እስካለበት ድረስ ከጎን ጎን እንዲያሰሙ قال النبي صلى الله عليه وسلم هذا الإنسان አሉ የሰው ልጅ ይህ ነው አሉ። እቺ ነጥብ وهذا أجله محيط به አሉ። ይህ አጀሉ ነው አካቦታል አሉ። አይወጣም ካጀሉ። قال وهذه الأعراض አሉ። እነዚህ ከጎን ጎን ያሉት ዱንያ ላይ የሚገጥመው ነው። ከፈተና ከሙሲባ አጀሉ እስኪመጣ ይሄ ይነካዋል። إن أخطأه هذا نهشه هذا، إن أخطأه هذا نهشه هذا። ዓላማው وهذا أمله ይህ ተስፋው ነው። ሰው ነው ዙሪያ አጀል አለው። ይሄ ምኞቱ ነው። እዛ ነው ተሻግሮ ወጥቷል። አጀሉ ተሻግሮ ከዛ በኋላ አዕራብ ደግሞ አለ። ይሄ ይስተዋል፣ ይሄ ይመታዋል፣ ይሄ ይስተዋል፣ ይሄ ይገጥመዋል፣ ይሄን አለፍኩኝ ሲል ይሄ ይመጣበታል። ከሙሲባ ከፈተና በራሱ በቤተሰቡ እያለመ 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 قال فبينما هو كذلك إذ جاءه الأجل القريب ያንን እያለመ እያሰበ ቅርብ የሆነው አጀል ቀጨዋል። ገባ። ይሄን የሰው ልጅ ከዚህ የበለጠ ምሳሌ የለም። ዓላማ እዛ ነው ምኞት፣ አጀልህ ግን ከዛ ቅርብ እያካበበህ ነው፣ እየተከታተለህ ነው። ይሄ ይስታል፣ ይሄን ታልፋለህ፣ ይሄን ታልፋለህ፣ ማታልፈው ግን አለ። ያ ሁላ استعداد ያስፈልጋል፣ ተውበት ያስፈልጋል፣ መመከር ያስፈልጋል፣ አለመርሳት ያስፈልጋል። የዱንያን ሐቂቃ እውነታን ልናቅ ይገባል። አላህ Subhanahu የሚወደው ነገር ላይ ቀዳሚዎች ልንሆን ዱዓ ልናደርግ በእነዚህ አይነት ዚክሮች ልንታገዝ ነብዩ ሰለላሁ ዐለይሂ ወሰለም ሲታገዙባቸው የነበረው አዝካር የመሳሰሉ ሙሂም ናቸው። ሙእሚን የሆነ ሰው حصن حصين قال النبي صلى الله عليه وسلم فإن مثل ذلك أوصيكم بذكر الله فإن مثل ذلك كمثل رجل خرج العدو في طلبه سراعا حتى أتى على حصن حصين فامتنع منه ولا يمتنع أحدكم من الشيطان إلا بذكر الله በዚክር አደራላችኋለሁ አሉ። የዛ ነገር ምሳሌ ልክ እንደ አንድ ሰው ነው። ጠላት እያባረረ አወጣው አሉ ሰለላሁ ዐለይሂ ወሰለም። ሊደርሱበት ሲሉ حصن حصين ጠንካራ ግንብ መሸሸጊያ ምሽግ ማንም አይገባው አገኘና እዛ ተሸሸገ፣ ተጠበቀ በጠላቱ አሉ። እናንተ ሙእሚንም አንድም ሰው ከሸይጣን አይጠበቅም በዚክር ቢሆን እንጂ አሉ። ሸይጣን ልክ እንደዛ አድው ነው። ኢነ ይከታተልሃል። ከደከምክ አጠቃ፣ ስታዛጋ እጅ ስታዛጋ እንዴት ነው ይገባል። قال إذا تثاءب أحدكم فليرده ما استطاع فإن أحدكم إذا قالها አሉ ነብዩ صلى الله عليه وسلم ضحك الشيطان في رواية دخل الشيطان። ምን ያህል ምን አይነት ጠላት እንደሆነ ይደክ ያይሃል ነሻጠህ ራሱ ስታዛጋለት እጅ ሰጠህ ማለት እየደከምክ ነው፣ እጅ ይስቃል፣ አደከምኩት ማለት ነው። ወይ ደግሞ ሊገባ ይሞክራል። ይሄ خبيث አንተ ጠንካራ ስትሆን ዚክር ኢባዳ ላይ ሸይጣን يهرب። ዑመር ብን ኸጣብ ሲመጣ ሸይጣን በዛ ይሸሻል። الوسواس الخناس ወስዋስ ወትዋች ይወሰውሳል። الخناس خناس ይሸሸጋል፣ ይደበቃል። ፈሪ ነው። ዚክር ስትል ስትጠናከር إن كيد الشيطان كان ضعيفا ስትል ስትለፈስ አንተ ልፍስፍስ ስትሆን ስትዳከምለት እጅ ስትሰጥ ትልቅ ይሆናል። አንተ ላይ ነገሰው እንደፈለገ ያደርጋል። ይሄ ሸይጣን ከይድ ነው በትንሹ ማወቅ ትችላለህ። ተመልከቱ አንድ ሐዲስ ብቻ ኢንሻአላህ የመጨረሻ ይሆናል ሰዓት ስለሄደ። حديث أبي هريرة في مسند الإمام أحمد كان النبي صلى الله عليه وسلم في طريق يمشي تعس ماذا عثر رجل አንድ ሰው መንገድ ላይ የሄዱ ነበር። ነብዩ ሰለላሁ ዐለይሂ ወሰለም መንገድ ላይ የሄዱ عثر ማለት ግመሉ عثر ዳበቱ ያያች የነበረባት መጓጓዣ አዳለጣት። ሲያዳልጣት ሰው በተለምዶ ነገር ይላል የሚለው ነገር አለው። ዚክር ማለት ነው ያለብህ። ምን አለ? تعس الشيطان تعس الشيطان ሸይጣን تعس ይጥፋ፣ ይሄ تعس የሆነው እንዲህ የሆነው ሸይጣን ብሎ ሰደበ ሸይጣን። فقال النبي صلى الله عليه وسلم لا تقل تعس الشيطان فإنك إذا قلت تعس الشيطان تعاظم حتى يكون مثل البيت። يعني تعس الشيطان ካልክ ሸይጣን አደከምኩት እንዲያረኩት ሰራሁለት ብሎ ትዕቢተኛ አይደለ ይደሰታል። በዛ ቤት እስኪያክል ድረስ ይነፋፋል። لكن لو قلت بسم الله تصاغر حتى يكون مثل الذباب ግን بسم الله ብትል አሉ ነብዩ ሰለላሁ ዐለይሂ ወሰለም ያንሳል ይሟሟል ዝንብ እስኪያክል ድረስ አሉ። ዚክር ስትል ስትጠናከር ቀዊ ስትሆን ውስጥ ቀዊ ነው። በዚክር በዱዓ፣ በእስትግፋር፣ በአዝካር፣ በቅያም።